ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንዴት አላችሁልን? ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ልዩ የመዝናኛ ፕሮግራም ይዘንላችሁ መጥተናል። እንግዲህ ዛሬ አንድ ልዩ እንግዳ ይዤላችሁ ነው የመጣሁት። ድልነሳ መንግስቴ ቆይታ አደርጋለሁ። የካሜራ ባለሙያዎቹ ሙሴ አለማየሁና ናትናኤል ኃይለ መስቀል ናቸው። የዛሬ እንግዳችን ለየት ያለ ነው። ይህ እንግዳ ማን ነው? እኔ ከምገልጸው ትንሽ ነገር ሲል እናንተ ራሳችሁ ታውቁታላችሁ። ትንሽ ነገር ከፍ እያለ የሆነ ነገር ያሰማናል።
ነረ ገዳይ፣ ነረ ገዳይ፣ ኧረ ገዳይ፣ ኧረ አገሬ፣ ነረ አገሬ፣ የበላይ ዘለቀን የመይሳውን አገር፣ የዘራይ ደረስን ያሉላ አባ ነጋን የጀግኖቹን አገር፣ የነ ንጉሥ ጦናን የናብቹን አገር፣ የምየ ምኒልክ የተፈሪን አገርን አገር ሸንሽነው ሸንሽነው በቋንቋና በዘር ትንሽ ያደረጓት ያችን ትልቅ አገር። አገሬ።
እኔ በበኩሌ ለዛሬ እንግዳ አጨብጭቤ ነው የሚጀምረው። ውድ ተመልካቾቻችን እንደሰማችሁት የዛሬ እንግዳችን በጣም ተወዳጁ ድምፃዊ፣ ከ30 ዓመታት በላይ በሙዚቃ ሕይወት ውስጥ ያሳለፈው አንጋፋው እና የባህል አምባሳደር ተብሎ የሚገለጸው ሻምበል በላይነህ ዛሬ ከኔ ጋር ቆይታ ያደርጋል። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። ያው የሙዚቃ ሰው የጥበብ ሰው አንቱ አይባልም አንተ በሚባለው ሕግ መሰረት ሕግ ነው አለ አሁን ኢትዮጵያ ውስጥ እና አንተ እያልኩ ነው የምጀምረው። ጋሽ ሻምበል በላይነህ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
አንተ ስትሸልል፣ አንተ ስትፎክር፣ አንተ ስታቅራራ ሁሉም ሰው አይደለም ሰው መሬቱም ይርዳል ይባላል እና ይሄ ደግሞ እውነት ነው። ብዙ ጊዜ የምናየው ነገር ነው። 40 30 ዓመት ስለፋ ለሀገሬ ኧረ ሀገሬ ያለህ ብዬ ስጮህ ኖሬ ሊነጋ ነው መሰል ፀሐይ ወጣች ዛሬ የሚል ግጥም ያለው ሙዚቃ አለ። ይህ ሙዚቃ መቼ ነበር የወጣው?
እርግጠኛ ነኝ የሙዚቃ የወጣው የዛሬ ዓመት ነው። አልተሳሳትኩም። ግጥሙን ደግሞ የጻፈው ተስፋ ብርሃን ነው። ዜማዎችን ከኔ ግን የወሰድኳቸው እና ቆንጆ ስራ ነው የተሰራ ነው። እኔ ሕፃን እያለሁ ያደግኩት ወልቃይት ነበር። ሕፃን እያለሁ እና በጣም በረጅም ጊዜ ሄጄ ያደግኩባትን ሀገር ሁመራን ሳያት፣ ተከዜን ሳየው፣ አዲጎሹን ሳየው፣ ቃብቲያን ጎድጎዳን ሳየው፣ አድረመጥን ሳየው በጣም ተደስቼ አይቶ እንደሆን ቪዲዮውን ሳለቅስ ነበረ። ምክንያቱም በልጅነቴ ብዙ የተማርኩባት ናች ያቺ ቦታና የተደሰትኩባት ስራዬ ብዬ 40 30 ዓመት ስጮህ ለሀገሬ በቃ አወጣጤ ደግሞ የሚገርምህ ከቃብቲያ ሁመራ፣ ከሁመራ ጎንደር፣ ከጎንደር አዲስ አበባ፣ ከዛ በኋላ ተመልሼ ያችን አካባቢ አላየኋትም።
ለስንት ዓመት?
69 በዛ አካባቢ ነው ለቅቄ የወጣሁት። ከዛ በኋላ እጅ አላውቅም። አሁን ቅርብ ጊዜ ነው ያየሁት እና የተሰማኝ ደስታ ሁለት ቀን ደስ ብሎኛል እኔ በህይወቴ። አንደኛ ወልቃይት የገባሁበት፣ ሁለተኛ ደግሞ የኢትዮጵያ ብሔራዊ ቡድን እነ ገብረ መድህን ኃይሌ በቴስታ ያገቡት ያቺ ቀን የተደሰትኳት ኳስ ስለምወድ እኔና ጊዮርጊስ የታወቅን በአዲስ አበባ ካልቾ እንቀምሳለን ምንም እና ያቺ ሁለት ቀን የተደሰትኩባት ቀን ነች ለእኔ።
በሰሞኑ ጨዋታ ሳልተደሰትክ?
ምን መሰለ፣ አንዳንድ ጊዜ አሁን በእኛ ጊዜ የነበረ ኳስ እኔ ቅልጥ ያልኩ የጊዮርጊስ ደጋፊ ነኝ። ብዙዎቹ ጓደኞች የቡና እነ ሙሉጌታ ከበደ፣ እነ ሙሉጌታ ወልደየስ፣ እነ ሚሊዮን እነሱ ጋር ማታ ማታ ተገናኝተን ደግሞ አብረን የምንጫወተው ፍቅር አለ ውስጣችን። አሁን የግብፅና የኢትዮጵያ ብሔራዊ ቡድን እንዴ የኢትዮጵያ ብሔራዊ ቡድን እንደዛ ሲጫወትም አይቼም አላውቅም። እንደዚህ ጎበዙ ነው። ግብፅን ደግሞ እኛ እናሸንፋለን ብዬም አላሰብኩትም እና ህልም ነው የሆነብኝ።
ከደስታው በላይ ህልም ሆነ ወይ የሚለው አለማመኑ ነው።
የልጆቹ ፍጥነት፣ አጨዋወታቸው፣ እንደ እነሱ እኮ የተጫወቱት እዛን ቀን የአርሰናልን game ነው በእውነት። እና አላሰብኩትማ። ስታስበው እኮ ነው ተዘጋጅተህበት ምናምን ውይ ምናምን ብለህ የምትደሰትበት። እና እንዴ ግራ ገባኝ። ያልጠበቅኩት ነገር ስለሆነ እንዴት ብዬ ነው የምትደሰተው? እና ግን በጣም ደስ ብሎኛል። ሲበዛ ደስ ብሎኛል። እንዴ የሀገሬ ብሔራዊ ቡድን እንዲያውም እነሱን ኧረ በጣም ነው።
ያውም ለሻምበል ስለ ኢትዮጵያ።
እንዴ።
ይህ ሰው ተንታኝ ሆነ እንዴ እንዳይሉን ወይም ደግሞ አሰልጣኝ ሆነ እንዴ እንዳይሉን ዘፋኝ መሆንክን ወደ እሱ እንመለስና ያው ከነሱ አይቀር ብዬ ነው። ጥሩ መግቢያ ሆኖናል። ለማንኛውም እንኳን ደስ ያለ በድጋሚ ብያለሁ። እንኳን ደስ ያለ።
40 30 ዓመት ስሰራ ለሀገሬ፣ ኧረ የሀገር ያለ ብዬ ስጮህ ኖሬ፣ ሊነጋ ነው መሰል ፀሐይ ወጣች ዛሬ፣ እልል በይ ኢትዮጵያ፣ እልል በይ አገሬ።
መልሼ ደግሞ ከአንድ ዘፈን ዘፍነ ነበር በትግርኛ beat ሆኖ ታሪክ ይፍረደን፣ ታሪክ ይፍረደን የሚል ሙዚቃ ሰርተህ ነበር በ80ዎቹ ወይም ደግሞ ኢህአዴግ እንደገባ። ስለሱ ነገር አስታውሰን፣ እንዴት ወጣ? በአራተኛው ቀን ነው ዘፈኑ የወጣ። ስለሱ ነገር እስኪ።
ጋሽ ተስፋዬ የኛ አሰልጣኛችን ተስፋዬ ለማ እሱ ነው ሙዚቃውን የሰራው። የሚገርም አንድ ጓደኛ አዲስ ወልዱ ይባላል። አብረን እንኖራለን። የትግራይ ልጅ ነው። ልጁ ደግሞ ክራር ነው የሚጫወተው እና መጣና ጋሽ ተስፋዬ እችን ዜማ ያዙልን አለኝ። እሺ። ከዛ አንተ ማሲንቆ ያዝልኝ አለኝ። ሀዲሽን ደግሞ ክራር ያዛል። እሺ ብለን እንደዚህ ዘን መጫወት ጀመረ። ከዛ ታሪክ ፍረደው እኛ በአማርኛ ትግረኛ ተሰርቶ ስለማይታወቅ ጋሽ ተስፋዬ የሚያሾፍ ነው የመሰለን። በኋላ ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን ሲል በኋላ ስሜት ውስጥ እየገባው ያ ልጁ እንደው አብሮኝ የነበረው ሀዲሽ የሚያሾፍ ነው የመሰለው። ጋራ ጋሽ ተስፋዬ እያሾፈ ነው እያለ እና ጋሽ ተስፋዬ ነው የሰራው። በጣም ትልቅ የማይደገም እንደ ታሪክ ይፍረደው አይነት ዘፈን።
ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። የነበረው ቀርቶ ያልነበረው ሆነ፣ የሰራነው ሁሉም እንደ ቀልድ ባከነ። በብዙ ዘመናት የሰራነው ስራ እንደምንም ሆኖ ሲያመጣ ኪሳራ፣ በክፋት ላይ ክፋት፣ በጥፋት ላይ ጥፋት፣ በችግር ላይ ችግር፣ በስህተት ላይ ስህተት፣ በስደት ላይ ስደት። እንዲህ ከሆነ ይሄ ከሆነ ታሪክ ይፍረደን፣ እውነት ይፍረደን።
ጥላሁን ገሰሰ ነፍሱን ይማረውና ሳሰማው መኪና ውስጥ ወስጄ ሳሰማው ምን አለኝ? እስኪ ድገመው አለኝ። ደገምኩት። እስኪ ድገመው አለኝ። ደገምኩት። ሶስተኛ ላይ ደገመውና ስማ ሻምበል፣ ከዚህ ዘፈን የበለጠ ዘፈን ሊዘፈን ስለማይቻል ሌላ ዘፈን እንዳዘፈን በቃ ተወው አለኝ። በቃ ይበቃል። ሲራክ ታደሰ የብሔራዊ ቲያትር ወዳጄን በጣም የምወደው እሱም ደግሞ እንደዚሁ አሰምቶት በቃ በጣም ወዶት ሌላ ዘፈን እንዳዘፍን ያሉ ሁለቱም እንግዲህ ደራሲውና ዘፋኙ ማለት ነው። እና ትልቅ ዘፈን ነው፣ በዘመን ያረሰው። አንዴ በጣም የገረመኝ ስዊድን ሀገር ውስጥ ነው እና ያኔ ፖለቲከኛ ስላልነበሩ ሰው 1000 ሰው 700 ሰው ምናምን እየመጣ ነው የሚያይ፣ ምክንያቱም መዝናኛ ነው። አሁን አንድ ያባረሩት የትግራይ ልጅ መጣና ስማ አለኝ። አቤት። አንድ ዘፈን ዘፍንቻለሁ ሰምቻለሁ፣ አንተ ዘፈን ታሪክ ፍረደው የሚል እስኪ ዝፈነው አለኝ እና እኔ ላጅብህ እባክህ ዝፈነው እንዴ ዘፍናለሁ። ህዝቡ ግጥም ብሏል። በሙሉ ያሉት እነሱ ናቸው። ከዛ ልጁ ደግሞ እንደዚህ አደረገና ፓምፓ አረገና ድራማ ዱ አድርጎ ሲከፍተው እንዳሉ በቃ እንትኑ ቦታው ባዶ ሆነ፣ ዳንሱ ሞላ እነሱ። ከዛ እኔ ታሪክ ይፍረደን፣ እውነት ይፍረደን፣ ጊዜ ይፍረደን። ዋ እንታይ ኢሉ ኣብዚ ሰማይ ታሪክ ይፍረደው ኢሉ ዋ እናናይ ኮፈል ኢሉ ቁጭ ቁጭ እና እነሱ ደንበኛ የበረከት መንግስታብ ዘፈን መስሏቸው።
የራሳችን ቋንቋ፣ የራሳችን ፊደል፣ የራሳችን እምነት፣ የራሳችን ባህል፣ የነሉሲ ሀገር የሰው ልጅ መገኛ በራሱ የተሟላ ማን ነበረ እንደኛ? በክፋት ላይ ክፋት፣ በጥፋት ላይ ጥፋት፣ በችግር ላይ ችግር፣ በስህተት ላይ ስህተት፣ በስደት ላይ ስደት። እንዲህ ከሆነ ይሄ ከሆነ ታሪክ ይፍረደን፣ እውነት ይፍረደን።
ከዛ በኋላ ደግሞ እንግዲህ ያ ስርዓት ወጣና ከዓመታት በኋላ ተመልሰህ እንደገና ኢትዮጵያ መጥተህና ደግሞ ቀደም ሲል የሰማነውን ያንጎራጉርክልን አይነት ዘፈኖች ሰራ። ከዛ በኋላ ስንት ስራዎች ሰራህ?
ህዝቡ ምን ይላል የሚል በቅንጅት ጊዜ ሰራው። ጋዜጠኞች ደግሞ በታሰሩበት ጊዜ ሰራው። ብዙ ስራዎች ሰርቻለሁ። የሀገር ዘፈኖች ብዙ ናቸው። ለተማሪዎች፣ ለተገደሉ ተማሪዎች ሰርቻለሁ። ወደ 20 ምናምን የሚሆን የሀገር ዘፈን ነው የሰራሁት።
በነጠላ ዜማ ነው በአልበም ደረጃ?
በአልበምም አሉ፣ በነጠላም ብዙ አሉ። አዎ፣ እና ብዙ ስራ ነው የሰራሁት እኔ።
በቁጥር ይታወቃሉ ሻምበል? ስንት አልበም እንደሰራ፣ ስንት ነጠላ ዜማ እንደሰራ?
ነጠላ ዜማዎቹ በትንሹ አንድ ስድስት ይሆናሉ። ከዛ በኋላ ደግሞ ካሴት ላይ ያሉ ናቸው። አሁን ምሳሌ ማር ሰርታ ስትበላ ህብረት ያላት ንብ የሚለው ዘፈን በጣም የሚገርም ዘፈን ነው። የጋሽ ተስፋዬ ድርሰት ነው። ማር ሰርታ ስትበላ ህብረት ያላት ንብ ቆሻሻ መላላሽ ሁና ቀረች ዝንብ። ዓለም ሲተባበር በህብረት ለማደግ፣ ዓለም ሲሽቀዳደም አዲስ ለመፈለግ፣ ከልምዱ ተምሮ ሌላው ሲቀየር እኛ ብቻ እንዳንቀር ዘር ስንቋጠር የሚለው የጋሽ ተስፋዬ ድርሰት ነው። ሌላው ደግሞ የተማረ ይግደለኝ የሚለው ዘፈኑ ጋሽ ተስፋዬ የሰራው የሚገርሙ ድርሰቶች ናቸው። አየ ጋሽ ተስፋዬ የተማረ ይግደለኝን የሚገልጽበት በእንትኑ ነው። አሁን አንተ ምሳሌ እኔ ብገልህ፣ ባለቤትህ ብትገልህ፣ መለሰ ቢገልህ፣ ንዋይ ደበበ ወንድሜ ቢገልህ ለሞት ምንም ለውጥ የለው ማለት ሞት ሞት ነው። የተማረ ይምራኝ ማለት ቢያቅተው፣ የተማረ ይርዳኝ ማለት ቢሳነው፣ የተማረ ይግደለኝ አለየኛ ሰው፣ አለየኛ ሰው፣ አለየኛ ሰው። በጭቃሹም ቢሞት፣ በምስለኔው ቢሞት፣ በነገስታት ቢሞት፣ በአጥቢያ ዳኛ ቢሞት፣ በካድሬውም ቢሞት፣ በሰላም ስም ቢሞት አልበቃ ቢለው የተማረ ገሎት ማየት አማረው። አያገሬ ሰው፣ አየኛ ሰው፣ ህዝባችን እንደ ጥንት አሁንም ይሞታል። የሚያድን አጣ እንጂ የሚገለው ሞልቷል። እርስ በርስ ተባብረህ ሀገርክን አድን፣ ታሪክ ህዝብ ረስተህ ስልጣን አታድን። ይህም የጋሽ ተስፋዬ ድርሰት ነው እና ብዙ ነው የሰራ።
የሚገራርሙ መልእክቶች አሉት ነው። በየዘመኑ ሰው ለሀገሩ እንዲተባበር እንዳይከፋፈል የሚያስተምር መልእክት ያላቸው ናቸው። በጣም የሚገራርሙ ስራዎች ናቸው። ድምፃዊ ሻምበል በላይነህ ከመጣህ በኋላ በምን አይነት እንቅስቃሴ ውስጥ ነው ያለው በሙዚቃ ውስጥ?
እኔ ዘፈኖች ልሰራ ነው እዚህ አሁን የመጣሁት፣ ላስመርቅ ነው የመጣሁት ሲዲዎችን። ሄኖክ ነጋሽ አሜሪካን ያለው ስምንት ዘፈኖችን ሰርተዋል። እዚህ ኪዶ የሚባል ልጅ ደግሞ ጎበዝ ልጅ አንድ ዘፈን ሰርቶልኛል። አሌክስ ይለፍ ደግሞ ሶስት ዘፈኖችን ሰርቶልኛል። በአጠቃላይ ዘፈኖች 12 ናቸው። ደራሲዎቹ ጋሽ ተስፋዬ ለማ ነው፣ እሱ አልፏል።
የቆዩ ስራዎች ናቸው።
ተሰርተው የተቀመጡ ናቸው በብዛት።
ያልተለቀቁ።
አንዱ ደግሞ አምስቱ የድሮዎቹ ናቸው። አምስቱ ደግሞ እነዛን ዘፈኖች የዘፈንኳቸው ምንድነው፣ እኔ 30 ዓመት ሙሉ ውጭ ስኖር እዚህ ሀገር ስለማልገባ ብዙዎቹ በራሳቸው መንገድ ሰርቷቸዋል። ጥሩ አድርገው የሰሯቸውም አሉ። ዋናው ዘፈኖቹ እንዳይሞቱ ደግሞ ስለተጫወቷቸው አመሰግናቸዋለሁ። ሌላ ምንም የምትለው ነገር የለም። ግን እነዛ ዘፈኖች የኔ ዘፈን መሆናቸው ላሳወቃቸው ለሕዝብ ብዬ በደንብ አድርጌ ሰርቻቸዋለሁ። ስድስቱ የድሮ ዘፈኖች ናቸው። ስድስቱ ደግሞ አዲስ ናቸው። ጋሽ ተስፋዬ ሁለቱን ሰርቷቸዋል። ጋሽ አየለ ማሞ እሱ በጣም ለእኔ አባት ማለት ነው። ብዙ ጊዜ አሜሪካን ሀገር ብኖረውም ተለይቸው እንደ አባቴ ነው የምንገናኘው። አመት በዓል ላይ እንገናኛለን። ጥሩ ደራሲ ነው እሱ። ወደ ሶስት ስራዎች ሰራቸው። ቆንጆ ቆንጆ ስራዎች አሉት። አራት ናቸው ጋሽ አየለ። የሱራፌል አበበ ጓደኛዬ ከልጅነት ጀምሮ አንድ ምግብ አንድ ልብስ እየለበስን ያደግን፣ የእሱ ስራዎች ደግሞ ሶስት አሉ። የስራክ ታደሰም እንደዚሁ አሉ። ብዙዎቹ ጓደኞቼ እንግዲህ እዛ ላይ የሉም፣ አለፉ።
አዎ፣ በጣም የሚገርም ነው። በጣም ስመጥር በኢትዮጵያ የሙዚቃ ዓለም ውስጥ በጣም ትልልቅ አሻራ ያላቸው በዜማ፣ በግጥም፣ በመሳሪያ ማንዶሊንን ጋሽ አየለ ማሞን እናውቃለን፣ ሌሎችንም እና በሚገርም ሰዎች ስራዎች የተሞላ ስራ እንደሚሆን ከአሁኑ ጉጉት ያጭራል እና በጣም እነሱንም ደግሞ ድጋሚ እንድናስታውስ የሚያደርገን ነው ብዬ አስባለሁ።
በጣም በጣም የሰሯቸው ስራዎቹ እኔ አንዳንድ ጊዜ ጋሽ አየለን ዝም ብዬ እንደዚህ ሙዚቃዎቹን እየሰማሁ ብቻ ማለቅስበት ነገር አለ። ደግሞ የሚገርመው አንድ የያሬድ ዝግጅት ሲደረግለት ከዚሁ ሁኜ ሳልሰማ ነው የቀረሁት። በገባው በሁለተኛው ቀን እዛ ሳልደርስ ቀረው። ግን ልጆቹ ጋር እየተደዋወልኩ እንገናኛለን። በተለይ ሱራፌል አስብ እንግዲህ ቲያትር ቤት ራስ ቲያትር ስንቀጠር ምግብ እየፈረምን ነው የምንበላው። ከዛ ጀምረን አብረን አድገን እሱ እንደዛ famous ደራሲ ሆኖ በብዛት የእሱን ድርሰቶች ነው የተጫወትኩትኝ። እሱ ከኔ ጋር የመጨረሻውን ስራ ሲሰራ እንትን እያለ ትንሽ ደሜን እያስቸገረኝ ነው ሻምበልዬ ምናምን እያለ ይነግረኝ ነበረ። እኔ ደግሞ ሩጥ እለዋለሁ። እኔ ሁሉ ጊዜ ሯጭ ስለሆንኩ ሩጥ፣ ስትሮጥ ሁሉ አዎ፣ ስትሮጥ ሁሉ ነገር ይጠፋል እለዋለሁ።
ስፖርት ትሰራለህ?
ጋሽ አየለ ደግሞ ታሞ ከሆስፒታል ጠራኝ ቤት እና እስቲ ሻምበሌ በህይወቴ አንዲት የምወዳት ዘፈን አለች። ያቺ ዘፈን ለጥላሁን ነበር የምትሆነው። አሁን ያንተን የድምፅ አወጣጥ ወደዋለሁና እሷን ዘፈን ያዝልኝ ብሎኝ በስልክ ቀዳኋት። ከዛ ሀሳቡን ወሰድኩ። ልጅቷ ጎበዝ ልጅ አለች፣ ግጥሙን ጻፈችው። በጣም ጎበዝ። በቃ በዛ ነው የጨረስነው። ከዛ በኋላ ዘፈኑን ከቀዳሁ በኋላ በደንብ እንትን አላልኩትም፣ አልተገናኘንም። በዛ እሱም አረፈ እና እዛ ላይ ያሉት በሙሉ በቃ የሉም ማለት ነው። እግዚአብሔር ይመስገን ይልምዬ አለ፣ አበበ መለሰ እሱ አለ። የእነሱ ስራዎች ልጆቹ ነን የሰራ ነው። አበበ እንዳለ በጣም አንበሳ ነው። አንበሳ አንበሳ አቤ አሁን ስራ ያልገብቶብን ነው እንጂ እና አለን እንግዲህ። እዛ ላይ ደግሞ አለም ፀሐይ ወዳጆ ደግሞ የሰራቸው አለ።
በጣም ደስ የሚል ዘፈን፣ በጣም ነው የምትወደው እሷ። ብዙ ጊዜ እንዳውም ተቀይማኛለች፣ ዘፈኑን ለምን አቆየብኝ ያለች። አሁን ግን ልሰራልሽ ነው አለምዬ፣ አይዞሽ።
እንቁ ናት ኢትዮጵያ ነው የሚለው።
እንቁ ናት ያየለ ማሞ ነው።
የአልበሙ መጠሪያ ነው።
አዎ፣ አስተማሪ የሆነ ነገር ነው። ስለ ኢትዮጵያ እንዴት አድርጎ እንዳስቀመጠችው ልጅቷ በጣም የሚገርም፣ ገዳዩ ባልሽ ሟችም ወንድምሽ ምናምን የሚል ግጥም ነው ያለበት እና በጣም እንትን አስተማሪ የሆነ ነገር ነው። ጓደኞቻችን ዘመዶቻችን ስናስታውስ ከባድ ስሜት ውስጥ ይከታል።
ጥሩ። እንቁ ናት ኢትዮጵያ እንግዲህ ብዙ ወደ አሁን እንደነገርከኝ ወደ 12 አካባቢ ስብስብ ስራዎች ያሉበት ነው እና ብዙ ሰዎች የተሳተፉበት ነው። መቼ ልታስመርቀው ነው የተዘጋጀው?
ሐሙስ ነው፣ ሐሙስ ነው የማስመርቀው። ስካይላይት ሆቴል ነው የሚመረቀው። በእውነት ለመናገር ሆቴሉ በጣም ብዙ ተባብሮኛል። ብዙ ነገር ነው ያደረጉልኝ። ጥሩ ጥሩ ኢትዮጵያኖች እነ ጌታ ዘሩን የመሰለ አይዞ እያሉ ሞራል የሚሰጡኝ። እኔ እዚህ ሀገር ሁሉም ኢትዮጵያዊ አርቲስቱ፣ ባለሀብቱ፣ ሀገሩ ሁሉም ሰው ጋዜጠኞችም ያው እንዳንተ አሁን ከአንተ ጀምረናል። ሁሉም ናና አይዞ እያሉኝ ነው። ኢትዮጵያዊ ደስ የሚል ነገር ለሀገሩ የሰራ ሰው ያከብራሉ። እኔ ደግሞ 30 ዓመት ሙሉ ለኪሴ ሳይሆን ለሀገር ስሰራ ነው የኖርኩት። አሁን እንኳን ከጋሸና ጦርነት በኋላ ተመልሼ ሄጄ ገንዘብ ስብሰባ ነው የገባሁት ለሚፈናቀሉት እንጂ እኔ ሚስቴ ነች የምትሰራው። እኔ በቃ ለሀገር ብቻ ነው ስራ የኖርኩት። ያንን ደግሞ መልስ ህዝቡ ይሰጠኛል ብዬ እጠብቃለሁ።
ስለዚህ ሰኔ 16 የፊታችን ሐሙስ ሁሉም የሙዚቃ ወዳጅ ተገኝቶ ምርቃት እንዲታደም ነው እየጋበዝክ ያለው።
አዎ፣ የፊታችን አዎ፣ እየጋበዝኩ ነው ያለሁት። ዘፈኖቹን ክሊፕ ላይ ስላሉ አሁን ሙዚቃን
እንደታሸገ አገኙት ነው።
አግኙት ነው። አየህ። እና የሚተባበሩ ልጆች አሉ። መስፍኔ ታምሬ በደንብ አድርጎ እንደራሱ እየሰራ ያለ ሙሉ ፍርድ ከወንድም በላይ አብሮኝ የቆመ ልጅ ነው። ብዙዎቹ እየተባበሩኝ ነው። በጣም ደስ ብሎኛል። በጣም ከምንም በላይ ነው ደስ ያለኝ።
ብዙ ስለ ሀገር ስትሰራ፣ ስትዘፍን፣ ስትመክር፣ ስትገስጽ ምኞትህንም ስትናገር ኖረሃልና እስኪ ስለ ኢትዮጵያ ንገረን። ሻምበል ስለ ኢትዮጵያ ምንድን ነው የሚያስበው?
ምን መሰለ፣ እኔ ከባላገሩ ህብረተሰብ ነው የተፈጠርኩት። የባላገር ልጅ ስትሆን ደግሞ ኢትዮጵያዊነት ከውስጥ ነው። አሁን ትዝ የሚለኝ አገሬ አያቴ ወደ ቤተ ክርስቲያን ሲሄዱ ከኋላ ዕቃ ይዤ ኋላ የምከተላቸው የሚዘመሩት ዘፈኖች እነ ጋሽ ይርጋ ሽለላ፣ የነ ጥላሁን ዘፈኖች ስለ ሀገር የሰሯቸውን፣ እነ አያሌው መስፍን የሚሰሯቸው ስራዎች እንደዚህ አብረውኝ ነው ያደጉተኝ። አሁን እኔ ፖለቲካ የሚባለውን ነገር አላውቅም። እውነቴን ነው የምልህ። ምን በቃ ዝም ብዬ የምነዳው ኢትዮጵያን ብቻ ነው የምወደው። ለሁሉም እንግዲህ እኔ አሜሪካን ሀገር ለሁሉም ጉራጌ ነኝ ብሎ፣ አማራ ነኝ ብሎ፣ ምንድ ነኝ ብሎ፣ አዲስ አበባ ነኝ ብሎ፣ ኦሮሞ ነኝ ብሎ አሜሪካን ሀገር ያዘዙኝ በሙሉ በነፃ ነው የምሰራላቸው ለኢትዮጵያ ብዬ። እንደዛ ነው ያሳለፍኩት። አሁን ኢትዮጵያን ማየት የምፈልገው አንዳንድ ጊዜ ጋሻ አየለ የሰራው ግጥሙ ላይ አለና እንትኑ እድሜ ከፍ ሲል እየተቀየርክ ነው የምትሄደው። እንዴ አንዳንድ ጊዜ እዛ ጦርነትን ምናምን ሳይ እዛ ጋ የሞተው የእህቴ ልጅ ነው ይመስላል። የእህቴ ልጅ የሚመስል ልጅ አየሁ የሞተ። እዛ ደግሞ ሆኛ የሞተው ደግሞ የአጎቴ ልጅ የሚመስል። እንዴ እኛ ምንድን ነን እንዴ? ሁሌም እየተጋደልን ልንኖር ነው ወይም የሚለው አየህ፣ እድሜ ሲበስል ጊዜ ማሰብ ጀመርኩ አሁን። እና አሁን ኢትዮጵያን የምፈልጋት እኔ የእኔ ልጆች ያንተ ልጆች ቁጭ ብለው የሚፋቀሩባት ኢትዮጵያ፣ በዘር የማይበታተኑባት ኢትዮጵያ፣ ታላቅ ኢትዮጵያ ሆና ማየት ነው የምፈልገው እንጂ ከእንግዲህ እኔ አሁን ወደ 60 እየገባሁ ያለው ሰውዬ እኔ ሰው እንዲሞት አልፈልግም፣ ማየትም አልፈልግም።
በቃ እምልህ ያ የጉርምስና ዘመኔ ነው። በደርግ ጊዜ የነበረው የጉርምስና ዘመኔ ነው። በኢህአዴግ የነበረው ጉርምስና ዘመኔ ነው። እስካሁን የነበረው ጉርምስና ዘመኔ ነው። ግን አሁን እኔ እንዴ ሰው እያጋደልኩ ሀብታም መሆን አልፈልግም። እውነት ነው የምልህ፣ አዝናለሁ፣ ይሰማኛል። ሰው ነኛ። የእኛ ደግሞ ኢትዮጵያዊ ሲባል ደግሞ ሁላችንም እንደዚህ የተቀላቀልን ነን እና ኢትዮጵያ ሰላም እንድትሆንልኝ እንፈልገው።
ኧረ በኢትዮጵያ፣ ኧረ በእናታችን፣ ኧረ በኢትዮጵያ፣ ኧረ በእናታችን፣ በዘር አንለያይ፣ አንድ ነው መልካችን። አምነህ ደጉ ያገሬ ሰው ምነው ምን በደለ ደጉ ያገሬ ሰው፣ ኧረ ሰው ያለ፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው፣ ኧረ ሰው።
እስኪ አንድ ትንሽ ደግሞ ከቀደም ሲል እስከ ዛሬ ከሰራቸው አንድ ስራ አስታውሰን።
ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ቁሜ እናገራለሁ እኔ አልጨነቅም። ወልቃይት ጎንደር እንጂ ትግራይ ሆኖ አያውቅም። ኧረ አገሬ፣ ኧረ አገሬ፣ ፍዳ ተሸክመን የመከራ ጭነት፣ ወልቃይት ከሌለ የለም ጎንደሬነት። ኧረ አገሬ፣ ኧረ አገሬ። ይሄ ነው። ከተከዜ ወዲህ ጎንደር ነው፣ ከተከዜ ወዲያ ትግራይ ነው። በኢትዮጵያዊነታችን ግን አንድ ነን።
ምናልባት በዚህ አጋጣሚ እኔ ሻምበልን ባገኘው ጠይቀዋለሁ ብዬ የማስበው ነገር ነበር እና ሻምበል ለባህሉ ያለው ትኩረት፣ ውጪ ደግሞ ለረዥም ዓመታት ኖሮና ውጭ ሀገር ሲኖር ተቀላቅሎበት ያውቃል ወይ ባህሉና ዘመናዊነቱ የሚለውን ነገር መጠየቅ እፈልግ ነበር።
ኧረ በስመ አብ፣ ፋሲልዬ እንደበመጣ ኑሮ እኔ የሚገርም አንድ ነገር ላስቅህ። ድሮ እዚህ ሀገር እኔ፣ መሐሙድ፣ አስቴር አወቀ፣ ውብሸት ፍስሐ ምንዘፍንበት ቤት ነበረ። እዛ ልዘፈን ስሄድ ምን ሆነ? ከዚህ በኋላ እንጀራ ስለማታገኝ እንጀራ ብላ እያሉ እዚያ ያበሉኝ ነበር። ከዚህ ራሱ ያኔ ጎረምሳ ስለሆንኩ የማውቃት እንግሊዘኛ ሁላ ነበረች። እዛ ሲሄድ ጠፋች። የምዘፍነው አማርኛ፣ የምናገረው አማርኛ፣ ወጥቼ ስለ ኢትዮጵያ ሰልፍ ሳረግ የማወራው በአማርኛ። ምንም ከኢትዮጵያነቴ ወጥቼ አላውቅም። እና ሀገሬን በጣም ነው የምወዳት እኔ።
የበላይ ጀግንነት የወንዱ ጦር ጋሻ፣ የበላይ ጀግንነት የወንዱ ጦር ጋሻ መቼ ወርዶ ያውቃል ከጎጃም ትከሻ። ይወደሳል አሎኝ ዘለቀ በልጁ፣ ይወደሳል አሎኝ ዘለቀ በልጁ፣ ለአገር ስለቆመ በላይ ተወዳጁ።
እኔ ሶስት ወንዶች ናቸው። የመጀመሪያው ልጄ የጻድቅ ዮሐንስን ታሪክ እያነበብኩት ሲወለድ ዮሐንስ አልኩት። ቀጥሎ ያለውን ደግሞ አብርሃም አልኩት። ቀጥሎ ደግሞ ያለውን ዳግማዊ አልኩት።
ስለዚህ ድምፃዊ ሻምበል በላይነህ የሶስት ወንድ ልጆች
ልጆች አባት ነው። ባለቤቴ ደግሞ በጣም ጥሩ ሰው ናት። ከእሷ ጋር ከተጋባን 27 ዓመታችን ነው። በፍቅር ነው የምኖረው። በጣም ነው የምወዳት።
ጣፋጭ የሆነች ወግ ነው የሰጠህን። በአንተ እዚህ ስንጋብዝ ደግሞ ብዙ ሰዎችን ማስታውሰህናል እና በጣም ነው የምናመሰግነው። ድምፃዊ አንጋፋው የባህል አምባሳደር ድምፃዊ ሻምበል በላይነህ እዚህ መጥተህ ለአማራ ሚዲያ ኮርፖሬሽን አሚኮ ተመልካቾች ይህን የመሰለ ቆይታ ስለሰጠህንና በአዲስ ስራ እየመጣህ እንደሆነ ደግሞ ቀድመህ ለእኛ ስለነገርከን ከልብ አድርገን እናመሰግናለን። እንግዲህ ጥሩ የስራ ጊዜ እንዲሆንልህ፣ የጤና የስራ ጊዜ እንዲሆንልህ እመኝልሃለሁ። አንተ የምትመኛት ኢትዮጵያም ደግሞ እውን እንድትሆን እኔም ምኞቴን እገልጻለሁ። ለነበረን ቆይታ ግን በጣም ከልብ አድርጌ አመሰግናለሁ።
ላስታና አላማጣ እሳቱ ተዳፍኖ የራያው አንበሳ አነደደው ፋኖ።
የተወደዳችሁ ተመልካቾቻችን፣ ከድምፃዊ ከአንጋፋው የባህል አምባሳደር ድምፃዊ ሻምበል በላይነህ ጋር የነበረን ቆይታ በተለይም አዲሱን ስራውን እንቁ ናት ኢትዮጵያ፣ ስለ ኢትዮጵያ አውርቶ የማይጠግብ መሆኑን በዚህ ስራም ሊያሳየን መጥቷል። የነበረን ቆይታ ይህንን ይመስል ነበር። ድልነሳ መንግስት ይህንን ልዩ የመዝናኛ እንግዳ ይዤላችሁ ከካሜራ ባለሙያዎቹ ሙሴ አለማየሁና ናትናኤል ኃይለመስቀል ጋር ቆይታ አድርጌያለሁ። ሰላም ለኢትዮጵያችን።
40 30 ዓመት ስሰራ ለሀገሬ፣ ኧረ የአገር ያለ ብዬ ስጮህ ኖሬ፣ ሊነጋ ነው መሰል ፀሐይ ወጣች ዛሬ፣ እልል በይ ኢትዮጵያ፣ እልል በይ አገሬ። 40 30 ዓመት ስሰራ ለሀገሬ፣ ኧረ የአገር ያለ ብዬ ስጮህ ኖሬ፣ ሊነጋ ነው መሰል ፀሐይ ወጣች ዛሬ፣ እልል በይ ኢትዮጵያ፣ እልል በይ አገሬ። አሸበረተ። ጎንደሬ ነኝ ኢትዮጵያዊ፣ በጀግንነት ቀዳማዊ፣ ኢትዮጵያ ኩራቴ የዘላለም ሀብቴ። ጀግና ነው ዛሬም ጀግና ነው ጎንደሬ፣ ታሪክ ማማ ነው። እንደ ጃንተከል ወርቃ ነው የአማራው መነሻ ነውና ወልቃይት ሊገሉት አልቻሉም እውነትም በጥይት። በወልቃይት ጠገዴ ስብሰለሰል ኖሬ ጎንደር ተመለሰ ተመስገን ፈጣሪ። አይሳካለት።